ወዴት ነው የኔ ልጅ?
እማ እዛ እታችን መቅዲ ጋር ደርሼ ልመጣ ብዬ ነው። በዛውም ፀጉሬን ተሰርቼ ልምጣ።
ነይ እስቲ ሰላምዬ፣ ነይ እዚህ ጋር እስቲ አረፍ በይ። ነይ ልጄ። ቀላል ጊዜ እኮ አይደለም ያሳለፍሽው የኔ ከርታታ ሰላምዬ።
አዎማ እንደ ቀልድ 22 ዓመት እድሜን ፈጀሁት።
ምንም አይቆጭሽም የኔ ልጅ። ይህን የመሰለ ቤት ሰርተሻል። የኔ ቁም ነገረኛ።
አይማ አንቺ ባትኖሪ ይሄን ሁሉ ነገር ማድረግ የምችል ይመስልሻል?
እኔ ምን አደረግኩልሽ ልጄ? አሁን ደግሞ የራስሽን ህይወት መኖር አለብሽ። እስቲ እኔንም አያት አድርጊ።
አዎማ እግዚአብሔር ይመስገን። ከዚህ በኋላ ወዴትም አልሄድም። እዚሁ ሀገሬ ነው ተረጋግቼ መቀመጥ የምፈልገው። ኡፍ ስደት በቃኝ። ይህ ስልችት እኮ ነው ያለኝማ።
እሰይ ልጄ፣ ይህን በመስማቴ እድለኛ ነኝ። እስቲ ነይ ልሳምሽ።
አይማ አሁንም ልክ እንደ ልጅ ነው የምትስሚኝ።
አንቺ እኮ ሁሌም ለእኔ ትንሽ ልጅ ነሽ።
ታላቅየው አንዴማ የቤቱን ዕቃ ትቀይሩ ያለሽ መቼም።
ትንሹ እኔም እሱን እያሰብኩበት ነው። እሺ
የኔ ምርጥ እኮ ነሽ።
ተው እንጂ አልቀረብህም። እሺ
እሺ ልጄ፣ በቃ ሂጂ። እንዳይመሽብሽ ግን በጊዜ ለመምጣት ሞክሪ። ከመሸብሽ ደግሞ ለወንድምሽ ደውይለት ወጥቶ እንዲቀበልሽ።
ኧረ አልልሽም እማ። ደግሞ ለዚህ ነው የምደውልለት? ከምን እንዲያስጥለኝ ነው?
ኧረ እባክሽ ስሚ፣ ምንም ቢሆን እኮ ወንድ ልጅ ነኝ። አ
አልደውልልህም። ጅብ ቢበላኝ ይሻለኛል። እሺ ቻው በቃ እሺ።
ኧረ ይብላሽ።
ሰላም።
ስማ ሳሚ።
Hello።
ኧረ እባክህ ለማግባት እያሰበች ነው።
ስለ ማግባት እያወራች ነው?
አረ ማዘር ራሱ የሌለ ነው እየገፋፋቻት ያለችው።
ቲ ቲ ቲ ቲ ቲ ቲ። እናንተ ምን አልካት?
እናማ በሰራችው ቤት ከባሏ ጋር ለመኖር ነው ሀሳቧ። ያው እዛ ደሳሳ ጎጆ በፊት የነበርንበት ልጥለን ነው፣ ወይንም ደግሞ ምናልባት የእሷ ጥገኛ ሆነ እንድንኖር።
እና ታዲያ እሺ ምንድነው ማድረግ ያለብን አሁን?
እባክህ ነገሮችን በጊዜ ማስተካከላችን ጠቀመን እንጂማ የለፋችበትን ንብረት ለማንም ባዳ አሳልፋ ልትሰጥ ነበር።
አይ በጣም ጥሩ። ይኸው ስማ፣ አሁን እዛ ጋር ቆመ ስታወራ እንዳትሰማ።
አሁንማ ወጥታለች። እባክህ ማዘርየው ብቻ ናት ቤት ያለችው።
በጣም ጥሩ። እሺ እሺ፣ በቃ ያለውን ነገር እየተከታተልክ አሳውቀኝ።
እሺ እደውልልሃለሁ።
ሰላምዬ ተነሽ ተነሽ ልጄ።
እማ እሺ።
እንዴት ነሽ?
ደህና ነኝ እማ።
አየሩን ተለማመድሽው?
አዎ በደንብ ቆየሁ እኮ እማ። በቃ እማ ዛሬ ዞር ዞር ብለን እጅ ላይ ያለው ገንዘብ ሲያልቅ ቴሌቪዥን እንገዛዋለን። እሺ።
እንዴ ትንሽ ሳታርፊ?
አረፍኩ በቃ ይበቃኛል። አብረን ነው እሺ ሄደን የምንገዛው። ታውቂያለሽ እኔ ከአንቺ ጋር ነው ስገዛ ደስ የሚለኝ።
አንቺ ነገር ያለ እኔ አይሆንልሽ።
አዎማ እኔ ያለ አንቺ አይሆንልኝም። በቃ ትንሽ ልብሳችንን ቀይረን ቁርሳችንን በልተን እንሄዳለን። እሺ።
እሺ እንግዲህ ካልሽ ምን ይደረጋል። እንደውም እኮ አሁን እኮ እዚህ ከመጣሽ በኋላ እኮ በጣም ነው ደህና የሆንሽ እኮ። እንደው ወዝሽ መለስ አለ ሀገርሽ ከገባሽ በኋላ ደህና ሆንሽ። ሰሞኑን ደግሞ ቅቤ እንገዛና ቅቤ ቅብት ታደርጊያለሽ፣ አንጀትሽ ራስ ይላል። በቃ ደህና ትሆኛለሽ። አይዞሽ።
እንዴት ዋላችሁ?
እንዴት ዋልክ? አንተ ትንሹ እህትህ ግን ምንም አትናፍቅህም? ከእህትህ ጋር ምንም አይነት ጊዜ አታሳልፍም?
እየሰማሻት ነዋ። የትኛው ቂጥሽ ሲቀመጠ ደግሞ ነግሬሻለሁ። ከዚህ በላይ ቀንድ ላብቅል? ትንሿ አትበይኝ አንቺ ሴትዮ።
ለእኔ ሁሌም ትንሽ ነህ። እሺ ዛሬ እኮ ከማጋ ቴሌቪዥኑን ለመግዛት ስንዞር ስንዞር ስማ እንዴት እንደደከመን።
እና የታል ቲቪው?
በስመ አብ ጉድ አይደለ እንዴ? ጉድ! በጣም ውድ ነው። ያልተወደደ ነገር የለም። ሰው ግን በዚህ ዋጋ እንዴት ነው የሚገዛቸው?
እንደው ምን አይነት ዘመን ነው? ምን ችጋር ዘመን ነው የደረስነው? እባክህ እንደው በጣም እኮ ሁሉ ነገር ውድ ነው። አንድ ቴሌቪዥን 150,000 ብር እንዲህ ባይገዛ ለምን ቅርት አይልም? ለምን አይቀርም? ምን አይነት ችጋር ነው? የችጋር ዘመን ነው የደረስነው።
እኔ ግን እማ ከሁሉም የገረመኝ ነገር መንገዱ፣ መብራቱ እንዴት ነው የተቀያየረው? በስመ አብ ወወልድ፣ ቀለበት መንገዱ ብቻ ምንም እኔ እማ ባስኖር ዛሬ እጠፋ ነበረ። በጣም ነው የሚገርመው። ደግሞ እዛ ቁርስ ምን በላባት ሳምቡሳ እዛ ምን ገዛባት እሷ ራሱ የት ሄዳ ነው? የለችም እኮ።
ትሰሚያታለሻ? እቺ የድሮ ነገር ናት እንዴ ማሚ? ሁሉም ነገር እንደ ድሮ ቆሞ እንዲጠብቅሽ ነው የምትፈልጊው? ደግሞ ሳምቡሳ ቤት ትላለች ማሚ። ይበላ የለም እንዴ ማሚ?
ላምጣልህ።
አንተ ግን ጥጋብ እህት ነኝ። እሺ አክብረኝ ደግሞ። አንተ አረብ ቻናል አድርገው እሺ። የምከታተለው ፊልም አለኝ።
ኧረ እባክሽ ኳሴን ትቼ ለአንቺ ፊልም ላድርግ? ፊልሙን እዛው ጨርሰሽ አትመጪም ነበር እንዴ?
እንዴ እና እኔ በገዛው ቴሌቪዥን አንተ ልታዝበት ነው?
እና ለራሴ ገዝቼ መኝታ ቤቴ ላስገባ?
እስኪ አድርገው ማድረግ ነዋ።
አምጪ ብሩን።
ለመደብህ ከኔ ገንዘብ መቀበል።
እና ግድ ነዋ። የአንቺ ማለት የእኔ አይደል እንዴ?
አንተ ዱርዬ። አንተ
እሺ
ግን ወንድሜ መጥቶ አየኝም። በቃ አመረረ ማለት ነው።
እና አንቺ አትደውይለትም እንዴ?
ስልኬን መቼ ያነሳል?
እሱ እንደኔና እንዳንቺ ስራ ፈት ነው የሚመስልሽ?
አንተ ማነው ስራ ፈት? ምንም ቢሆን እኮ ታላቅ ነኝ። እንዲህ ነው የተደፋፈር ነው። ግን
እሺ ታላቂ ተቀብያለሁ።
ደግሞ እኔ ስራ ፈት አይደለሁ፣ እረፍት ላይ ነኝ። እሺ
እሺ፣ መልካም እረፍት ይሁንልሽ።
ረባሽ። Hello حبيبتي።
حبيبتي كيف حالك?
እንዴት ነሽልኝ ጓደኛዬ?
አለሁልሽ ጓደኛዬ።
ሰላም ነኝ ውዴ። ባክሽ አንዳንድ ነገር ቤት ውስጥ እያስተካከልኩኝ እኮ ነው።
ኧረ ደግሞ ምን ገዛሽ?
ኧረ በስመ አብ ኑሮ እንዴት ነው የተወደደው! ያለኝን ነገር ሙጥጥ አድርጌ ዛሬ ቴሌቪዥን የገዛሁት።
ኦ በጣም ጥሩ። ቤት ልታሟይ ነው። በቃ አሁን ምርጥ ባል አግኝቼልሻለሁ።
አይ ጓደኛዬ፣ የኔ ሀሳቢ እኮ ነሽ። ባላገኘሽልኝ
ደግሞ ዘመዴ ነው። አይደብርሽም አይደል?
ከተገኘ ማማን ይጠላል። ከዚህ በኋላ እንደሆነ ኪሎ ሜትሩ ነክቶታል። እንደምታውቂው ነው። የኔ ሀሳቢ እኮ ነሽ ጓደኛዬ። አመሰግናለሁ። በቃ አገኘዋለሁ። መች እንገናኝ ታዲያ? በቃ እሺ፣ ታስተዋውቂኛለሽ። አሪፍ ነው መቼስ አይደል? ታውቂያለሽ መቼስ አመሌ ነህ።
ሲስቱካ ደግሞ በዚህ በዝናብ ወዴት ነው?
እስኪ እሺ ጓደኛዬ የሆነ ሰው ልታስተዋውቀኝ ነው። ከተሳካ ልሞክር ብዬ ነው።
ኧረ እባክሽ አቦ ይቅናሽ እና የሆነ ነገር ውረጂልኛ ከጓደኞቼ ጋር ወጥቼ ፈታ ምልበትን።
አንተ ቴሌቪዥን እኮ ያለኝን ገንዘብ ሙሉ አሟጥጬ ነው የገዛሁት። በዚህ ከቀጠልኩኝ እኔ ራሴ አንተ መጠየቅ አይቀርም።
አረ አያርግብሽ፣ አያርግብሽ። አቦ ይመችሽ፣ ይመችሽ።
እኔ የምልህ ዴቭ ግን ስራ ምናምን ምንም ነገር የለም?
አረ እባክሽ እዚህ ሀገር ስራ ከማግኘት ግመል በመርፌ ቀዳዳ ብታልፍ ይቀላታል።
ኧረ ዴቭ በእናትህ አንተ በጣም ትቀልዳለህ አይደለ? ረባሽ በል ቻው፣ ደህና ሁን።
በይ እሺ ይቅናሽ።
አብሮ።
Hello፣ ምን አዲስ አለ?
አሁን መላክ ትችላለህ።
ምን ሁሉም ነገር ተስተካክሏል?
ሁሉም ነገር ተሟልቷል ስልህ።
አረ በእናትህ አንተ ቀስ ብለህ አውራ እንዳትሰማ።
እባክህ ወጥታለች። አዲስ ሰው ልተዋወቅ ምናምን ብላ ሄደች ደግሞ።
አረ ዝም በል እባክህ።
አረ አይናችን እያየማ የማንም ጎረምሳ መጥቶ ንብረታችንን አይወስድም። ደግነቱ ሁሉንም ነገር በጊዜ አልቋል። እሺ ብሩ፣ ለማንኛውም አዲስ ነገር ካለ ደውዬ አሳውቃለሁ። በል በቃ እንደዋወላለን። እሺ ይመች።
ምንድን ነው? የቁም ውርስ ደብዳቤ፣ የውርስ ደብዳቤ። ወይዘሮ አልማዝ በስሜ ያለውን ቤት ለሁለት ልጆቼ ሳሙኤል ፈለቀ እና ዳዊት ፈለቀ እንዲወርሱት ፈቅጃለሁ። በፊርማዬ አረጋግጣለሁ። የማንም ቤት ከየት የመጣውን ቤት ምንድን ነው? የኔን ቤት፣ ቤቴን ወይ እድሌ! የቁም ውርስ፣ የኔን ቤት። እናቴም ከወንድሞቼ ጋር ሆና እንዴት? ምን ማለት ነው ይሄ? እንዴ የለፋሁበትን 22 ዓመት ገረድ ሆኜ የተቃጠልኩበትን ቤት እንዴት ነው የሚሆነው? የምልከው ገንዘብ አንሶ ነው ቤቴን ሊቀማኝ? እኔ ማን አለኝ? እሺ ማንን ነው ማምነው? እናቴም ከዳችኝ እንዴ! ወይኔ ጉዴ፣ ብቻዬን ቀረሁ። ብቻዬን ከዱኝ፣ ከዱኝ፣ ቀሙኝ፣ ቤቴን ቀሙኝ፣ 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 ቤቴን ቀሙኝ። እማዬ ቤቴን
ወይ ልጄን፣ ምን ነው? ምን ነው ልጄ? ምን ሆንሽብኝ? ምን ነው የኔ እናት? ምን ሆንሽ ልጄን? ምን ሆንሽብኝ?
ቤቴን 22 ዓመት እኮ ነው የለፋሁት።
ምን ሆንሽብኝ ልጄ? ምንድን ነው? ምን ተፈጠረ?
ቤቴን ቀማችሁኝ፣ ቤቴን ቀሙኝማ፣ ቤቴን ቀማችሁኝ።
ኧረ ማንም አልቀማሽ። ይኸው እኮ ቤቱ እኮ አለ እኮ፣ ቤቱ አለ። ማንም አልቀማሽም። ምን ሆንሽብኝ ልጄ? ምን ሆንሽብኝ? ምን ነካብኝ ልጄ? ምን ነው? ምን ነው?
ቤቴን ዘረፉኝ። ቤቴን በቁሜ ዘረፉኝ፣ ቀሙኝማ። ቅርሴን መጽናኛዬንማ።
ምን እያልሽ ነው ልጄ? ማንም እኮ አይወስድብሽም።
ያንቺ ነው ንብረቱ፣ ቤቱም ያንቺ ነው። የኔ እናት ምን ሆንሽብኝ ልጄ?
እማ ምንድን ነው የምትዩ? ቤቴን እኮ ቀሙኝ። እንዴት በስምሽ ስላለ ብቻ ታወርሻቸዋለሽ? እማ መጽናኛዬን 22 ዓመት የለፋሁበትን ቤት እማ እንዴት እንደዚህ ታደርጊያለሽ?
አሃ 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 ወንድሞችሽ ላንቺ አስበው ቤቱ እንዳይወረስ ያስፈረሙኝ ነገር አለ። ግን እነሱ እንዳሉኝ ከሆነ ሁሉም ነገር ላንቺ የሚጠቅም ነው። ለማንኛውም ትንሹ ይምጣና ያስረዳናል። ሰላምዬ አንቺ ተረጋጊልኝ።
ንብረቴን፣ መጽናኛዬ።
ዳዊት፣ አንተ ዳዊት፣ ቶሎ ና።
አቤት እማዬ። መጣሁ። እሺ። እንዴማ ምን ሆናችኋል?
እባክህ ልጄ አስረዳት። ባለፈው ያስፈረምከኝ ሰነድ ወረቀት ቤቱ እንዳይወረስባት የሚል አይደለም እንዴ?
ስለ ቤቱ ነው እንዴ? ያው እሱማ
ምንድን ነው? ምንድን ነው? እስኪ የምታስረዳኝ ወንድም ያስረዳኝ። እሺ ምንድን ነው? ምንድን ነው? እስኪ ንገረኝ። ቤቴን ዘረፋችሁ።
ምን ሆነሽ ነው ሰላምዬ? ከዛ ከመጣሽ በኋላማ የሆነ ነገር ሆነሻል። እየለቀቅሽ ነው እንዴ?
አብደሻል ልትለኝ ነው? እብድ ነሽ እያልከኝ ነው? ወይኔ መጨረሻ፣ ወይኔ ልፋቴ፣ ወይኔ ጭራሽ አብዶ እማ አብጃለሁ። ንገሩኝ፣ እያበድኩ ነው አይደል?
እማ ጭንቀት ውስጥ ሆና እያየናት ዝም ማለት የለብንም። እያየናት እኮ አበደች። ጸበልም መሄድ አለባት። ግን አሁን ትግባና ትረጋጋ። ከዛ በኋላ እናስረዳታለን።
አዎ ይሻላል፣
በቃ ትግባና ትረፍ።
ይሻላል።
ነይ እቴ።
ቤቴን ቀሙኝ።
እንዴት ነው አሁን ተረጋጋሽ? ያው ደብዳቤው እንዳየሽው ነው። እናታችን ንብረቱ በሁለታችን ስም እንዲሆን ብቻ አስደርገናታል። ግን ደግሞ ይሄን ያደረግነው ለአንቺ ብለን ነው። ማንም ምናምንቴ ምንነቱ ያልታወቀ ሰው መጥቶ የአንቺን ንብረት እንዲካፈል አንፈልግም። በዛ ላይ ደግሞ ቆይ አንቺ ስታገቢ እኔ ምስኪን እናቴና ወንድሜን ይዤ የት እንደወድቅ ነው እ? እዛ ቤት መመለስ አንፈልግም። ሁሉም ነገር ያደረግነው ለሁላችንም ስንል ነው። ቤቱ በእኔና በወንድሜ ስም ሲሆን ሁላችንም መብት ይኖረናል። ይህን ያደረግነውን ነገር መቀበል ካቃተሽ እኛም አንቺን መቀበል ይከብደናል። ግን ደግሞ እንደምትረጅኝ ተስፋ አደርጋለሁ። ይህን ያደረግኩት እንደነገርኩሽ ነው፣ ለእናቴ መውደቂያ ስል ነው። አንቺ የለፋሽበትን ማንም እንዲወርስ አልፈልግም። ማንም። አዝናለሁ። መልካም የማዕበል መንገድ ይሁንልሽ።
ነገርካት? አስረዳሃት?
አዎ እናቴ፣ ሁሉንም ነገር አስረድቻታለሁ።
ይሁና ግን ዳዊትዬ፣ ባለፈው ያስፈረማችሁኝ እሷን የሚጎዳት ብቻ እንዳይሆን ልጄ ልጄ የሚጎዳት እንዳይሆን አደራ።
እንዴ እናቴ፣ እንዴት እሷ የሚጎዳ ነገር እናደርጋለን? እህታችን እኮ ናት።
ያውም ለእኛ ብላ ስንት መከራ ያየች። አሁን ስለተጨናነቀች ነው እንጂ ስትረጋጋ ሁሉም ነገር ይገባታል። አንቺ አትጨናነቂ እሺ እናቴ። ለማንኛውም አንድ ቦታ ደረስ ብዬ እመጣለሁ።
የት ትሄዳለህ? ዝናብ እኮ እየዘነበ ነው ልጄ። የት ልትሄድ ነው?
ችግር የለውም። ቅርብ ነው።
ቆይ ያባራልሃ። ዝናብ እኮ ነው ልጄ።
እመጣለሁ። Hello ወንድሜ።
Hello።
በቃ ያለውን ነገር ሁላ ነግሬያታለሁ።
ኧረ እባክህ እና ምን አለች?
አረ ለይቶላታል፣ አብዳለች።
በቃ እሺ፣ ለማንኛውም ወይ በኋላ እመጣለሁ ወይ እንገናኛለን።
በቃ እሺ፣ እሺ፣ ልግባ፣ እደውልልሃለሁ።
ሰላምዬ፣ በቃ ምንም ምግብ ሳትበይ ምንም ነገር ሳትቀምሺ በቃ ድፍት ብለሽ ቀረሽ አይደል ልጄ? እኔ በጣም ተጨንቄያለሁ። እንግዲህ እስቲ ቤተ ክርስቲያን ደርሼ ልምጣ።
እናታችን ንብረቱ በሁለታችን ስም እንዲሆን ብቻ አስደርገናታል።
እሺ ማንን ነው ማምነው?
ቤቱ በእኔና በወንድ ቤቱ በእኔና በወንድ ሁላችንም መብት ሁላችንም መብት ሁላችንም መብት። ይህን ያደረግነው እኛም አንቺን መቀበል አንቺን መቀበል።
ቀሙኝ፣ ቤቴን ቀሙኝ። ወይኔ ያመንኳቸው ከዱኝ።
መልካም የእብደት ዘመን፣ መልካም የእብደት ዘመን፣ መልካም የእብደት ዘመን።
የእኛ ሲኒማ like እና subscribe ያድርጉ። ስላያችሁ እናመሰግናለን።